አባዬ፣ ሌላ የሚጠጣ ነገር ከፈለግ ላመጣልህ እችላለሁ። የካምቦዲያ ሻይ አዝዤልሃለሁ።
እሺ ቅዳልኝ።
ስለመጣ በጣም አመሰግናለሁ። ብዙ ጊዜ እንደዚህ ብናደርግ ጥሩ ነው። እንደ አባትና እንደ ልጅ ጊዜ አሳልፈን አናውቅም።
ጉቨን፣ አሁንም አባትና ልጅ መሆናችንን እርግጠኛ አይደለሁም።
አባዬ እባክህ፣ እውነት ከረዥም ጊዜ በፊት ነበር፣ ገና አልተገናኛችሁም ነበር።
ስማ፣ እውነቱን ደብቀኸኛል። ዋናው ነገር ይሄ ነው። ለዚህ የሆነ ቅጣት መኖር አለበት።
ቅጣቴ ምንድን ነው?
እውነቱን በመናገር ካሳ።
አባዬ፣ እሺ፣ የፈለግከውን ነገር አደርግልሃለሁ። ይህንን ታውቃለህ አይደል?
አውቃለሁ።
አባዬ።
ቆይ ለምንድን ነው የምታፈጥብኝ?
ወንድሜ፣
የኔ ወንድም ና ና ና ግባ። በጣም ናፍቀኝ ነበር። ና ወንድሜ፣ እንኳን ደህና መጣ። ና ግባ ወንድሜ፣ የኔ ውድ የኔ ወንድም እንኳን ደህና መጣ።
ወንድሜ፣
ይሄን በር ልዝጋው። ውስጥ ግባ፣ እረፍት አድርግ። ምግብ እየደረሰ ነው። እሺ፣ እዚህ ጋር አረፍ በል ወንድሜ።
ምግቡ ሲታይ በጣም ያስጎመጃል።
ለእኔ ልትነግረኝ ትችላለህ? ወይኔ መልካሙ ወንድሜ መጣ። እውነት በጣም ናፍቀኝ ነበር። በጣም ነበር የናፈቀኝ። እውነት ናፍቀኝ ነበር ወንድሜ።
እኔም እንደዛው፣ እኔም እንደዛው የኔ ውድ።
ጀምረነዋል ኡሙት።
አዎ ጀምረነዋል።
ጀምረነዋል።
እና የወንድሜን እውነተኛ ተዋናይ መምሰል ምን ትላለህ? እውነት በጣም ተደንቄብሃለሁ አይደል ወንድሜ?
ጀግናዋ ተዋናይ አንቺ ነበርሽ ኒል።
ወንድሜ።
የኔ ውድ ጉቨንን በደንብ ተጠንቀቂው እሺ። ሱስ አለበት እና በሁለታችሁ መሃል ያለው ግንኙነትም ያሳስበዋል።
ችግር አለ እንዴ ወንድሜ? ሳላደርግ የቀረሁት ነገር አለ?
አይ አይደለም፣ አንቺ በዚህ ምክንያት እንድትጎጅ ስለማልፈልግ ነው። እሺ።
ገብቶኛል።
ምንድን ነው የተፈጠረው? ቆይ ምንድን ነው ነገሩ? አሁን ደግሞ ወዴት እየሄደ ይሆን?
ለውዴ የሚጣፍጥ ምግብ ነው የሰራሁለት። እስቲ ቅመሰው እንዴት እንደሚጣፍጥ።
ይቅርታ ግን አንቺ ምንድን ነው የሰራሽው? ሁሉንም ምግብ የሰራሁት እኔ እኮ ነኝ።
እውነት በጣም ናፍቃችሁኝ ነው።
መልካም ልደት ላባዬ፣ መልካም ልደት ላባዬ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ላባዬ።
መልካም ልደት ላንተ የኔ ውድ ወንድም፣ መልካም ልደት። ፈጣሪ ረዥም ዕድሜን ይስጥህ
አባዬ። መልካም ልደት።
መልካም ልደት አባዬ።
መልካም ልደት።
የረሳንህ መስሎህ ነበር አይደል? መቼም ቢሆን አንረሳህም። በጣም እንወድሃለን ወንድሜ፣ በጣም።
ወንድሜ። በል እንግዲህ አሁን ምኞትህን ተመኝ። አስጠጋለት። ተመኘህ እንዴ? አዎ ተመኝቷል።
አዎ። 3
3
2
2 1።
2 1።
1። የኔ ውድ ስማኝ ቺናር፣ ለእኔ ስጠኝ፣ እኛ እንቆራርሰዋለን።
እንሂድ።
ፍጠኝ ጉልጃን፣ ተንቀሳቀሽ።
የኛ ውዱ አባት፣ አንተ የዓለም ልዩ አባት ነህ። እጅግ በጣም እንወድሃለን። በጣም እና ናፍቀኸናል። በጣም ናፍቀኸኛል። ጀርባችንን የምታሻሽው ነገር እና ድምፅ ናፍቆናል። እስካሁን በሕይወት ያለው ለእኛ ስትል እንደሆነ በደንብ እናውቃለን። ግን አሁንም ንዴታችን በውስጣችን እንዳለ ነው።
አባዬ እዚህ ከጎናችን በሕይወት ኖረህም ናፍቀህናል። በሕይወት አለህና እዚህ ነህ፣ ግን አሁንም በጣም ናፍቀህናል። ወንድማችን በልባችን ውስጥ ነው። ስለዚህ እጃቸውን ያገኛሉ። ያ ነፍሰ ገዳይ የሚገባውን ያገኛል። የዛን ቀን ሁላችንም ደስተኛና ነጻ ሰው እንሆናለን። ልክ ሁሌም እንደምናልመው። መልካም ልደት ይሁንልህ እና ደግሞ አባታችን ስለሆንክ ደስተኛ ነን።
አዎ
ደስተኛ ነን አባዬ።
እጭ ሲያናድድ።
ለምን ተቸገራችሁ? ኑ በሉ ወደዚህ፣ ኑ ወደዚህ።
ጀምረነዋል አባዬ፣ ጀምረነዋል። ያለ ጥርጥር ፍትህ እናገኛለን።
ጀረን እህቴ፣ አንቺ ጥሩ ሰው ነሽ። እኔ ግን እንዳንቺ ጥሩ ሰው መሆን አልችልም። እናቴ ከሞተች ጀምሮ የተንከባከብሽኝ አንቺ ብቻ ነሽ። እወድሻለሁ። ያንን ጀዝባም እወደዋለሁ። ያው እንድታውቂው ፈልጌ ነው። ይሄ ሁሉ ነገር ካለቀ በኋላ መገናኘት ካልቻለን ግን ሁሉም ነገር ለቤተሰባችን ነው አይደል?
ለውዱ ቤተሰባችን፣ ምንም እንከን የሌለው አባታችን። ምንድን ነው የማወራው? በቅርቡ እንገናኛለን ብዬ ተስፋ አድርጋለሁ። ደህና ሁኚ።
ምን አባ እያደረግክ ነው ጉቨን?
ፍጠን አንበሳው ፍጠን!
አሊ።
ኡሙት፣ ጉቨን ባርቱ ቤት ነው።
ምን?
ጉቨን ባርቱ ቤት ነው እያልኩ ነው።
ኡሙት፣ ምን ተፈጥሮ ነው?
ወንድሜ።
ኡሙት።
ጉቨን፣ ጉቨን፣ ምንድን ነው ያደረግከው?
ባርቱ፣ ባርቱ፣ ደህና ነህ? ባርቱ፣ ባርቱ፣ አቶ ባርቱ እባክህ ደህና ነህ? ቁስሉን ጫን ብዬ የሚይዝበት ነገር ፈልጊ፣ ፍጠኝ፣ የሆነ ነገር ፈልጊ። አይዞህ አቶ ባርቱ።
ልጄ።
አባዬ። አባዬ።
ቺናር፣ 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 እይኝ ቺናር፣ አሁን ምንድን ነው የምናደርገው?
አባዬ።
ሐኪም ቤት፣ ሐኪም ቤት፣ ሐኪም ቤት፣ ሐኪም ቤት ፍጠኑ! አሁኑኑ አምቡላንስ ጥሩ።
አምቡላንስ? ቺናር፣ እንደዛ በጭራሽ አይሆንም። ሁሉም ነገር ነው የሚተራመሰው። ቺናር እባክህ ሐኪም ቤት መሄድ አንችልም። እባክህ ቺናር፣ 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 የወንድሜ ህይወት ይበላሻል። ቺናር እባክህ።
ሰውየው ራሱን ስቷል። አይታይሽም እንዴ? አሁኑኑ ሐኪም ቤት መውሰድ አለብን።
ቺናር፣ ቺናር፣ አውቃለሁ። እባክህ እርዳን። የሆነ መንገድ አታጣም። ቺናር እባክህ፣ አንተ የምታውቀው ሐኪም የለም? ቺናር ንገረኝ እስኪ እባክህ፣ እባክህ ዛሬም ብቻ እርዳኝ እባክህ።
አባዬ።
ቺናር፣ ቺናር፣
አንተ እዛ ጋር ምን እያደረክ ነው? በላ ፍጠና፣ ሰውየውን እናንሳው። በያዡ ና፣ ፍጠን፣ እርዳን፣ ፍጠን፣ በደንብ ያዙ።
ና እኮ ነው የምልህ። ፍጠን፣ ሳይረፍድና እናርዳን።
እሺ።
አንሱት በሉ። እናንተ ሐኪም ቤት ውሰዱት፣ እኔ ልጁን ወስደዋለሁ። ፍጠኑ፣ ሂዱ። አንበሳው አትፍራ፣ አትፍራ፣ በፍጹም አታስብ። አባትህ ምንም አይሆንም። እሺ ና አንድ ላይ እንሂድ። ፍጠኑ። አይዞህ ጀግና፣ አትጨነቅ፣ ምንም አይሆንም። እሺ።
ምንድን ነው ያደረግኩት? አምላኬ ወይ ምንድን ነው ያደረግኩት? እባክህ ፈጣሪ እርዳኝ እባክህ።
ጉቨን በቃሽ፣ ተረጋጋ።
አትሙት እባክህ፣ አትሙት እባክህ፣ አትሙት።
አሁን ሁሉም ነገር ቅዠት እንደሚመስል አውቃለሁ፣ ግን ምንም አታስብ፣ መጨረሻው ጥሩ ይሆናል። እሺ ቃል እገባልሃለሁ፣ ሁሉም ነገር ይስተካከላል። አትፍራ።
የት ነው የምንሄደው?
እየተንቀጠቀጠ ነው፣ በጣም እየተንቀጠቀጠ ነው።
ቺናር አንድ ነገር በል እንጂ የት ነው የምንሄደው?
አታስቢ፣ ወንድምሽን ፖሊስ ጣቢያ በር ላይ አንጥለውም፣ ሐኪም ጋር ነው የምንሄደው።
ቆይ ቆይ ቆይ፣ የሆነ ነገር ተፈጥሯል መሰለኝ። የሆነ ነገር ሆኗል። የሆነ ነገር ሆኗል።
ጫን ማለትህን አቁም አልተባልክም። ጫን በለው፣ በደንብ ጫን በለው። በቃ በቃ በቃ፣ ምንም አይሆንም።
አሊ፣ Hello አሊ፣ በጭንቀት ልሞት እኮ።
ወንድሜ የተፈጠረው ነገር አልገባኝም።
ንገረኝ።
ያ ኡሙት ከባርቱ ቤት ወጥቷል። ከዛ ከጉምሻይ ጋር የጄረን መኪና ውስጥ ገቡ። በመንገድ ካሜራ የተቀረጹትን አይቼ ነው። ባርቱን ተሸክመውት ነበር። ባርቱ ተጎድቷል መሰለኝ። ሳያቸው ራሱን ስቶ ነበር።
ማለት ጉቨን ባርቱ ላይ ስለተኮሰበት ነው ወይስ ምንድን ነው?
ያው ሊሆን ይችላል።
ሊሆን ይችላል ማለት አሊ፣ ግልጽ የሆነ መረጃ ስጠን እንጂ። ሊሆን ይችላል እኮ ነው ያልከው። አሊ፣ ምን ማለት ነው ሊሆን ይችላል ማለት? ምን ማለት ነው? ወንድም የሆነ ነገር በል እንጂ። ከነገርከኝ የሆነ ግልጽ የሆነ መረጃ ስጠኝ። በግምት አታውራልኝ። አሊ እባክህን ቶሎ መረጃ ስጠኝ። ግልጽ አድርገህ ንገረኝ። በጣም ተጨንቀን ያለ ነው እኛ። አሊ አንድ ነገር በለን እባክህን። አሊ እየጠበቅን ነው። አንድ ነገር ተናገር። ኡማይ ካዝናው ጋር እንሂድ። ኡሙት ሊፈልገን ይችላል። በደንብ ልበሽ፣ እኔ ጃኬቴን ይዤ እመጣለሁ።
እባክህ እንዳትሞት፣ እባክህ ጀረን እርጂኝ።
ጉቨን እባክህ በቃ ተረጋጋ።
እባክህ አትሙት፣ እባክህ አትሙት።
የኔ አንበሳ፣ እናቴ የት ናት? ሌላ የሚጠብቅ ሰው አለ? ንገረኝ።
ለምንድን ነው የማይናገረው?
ድንጋጤ ላይ ስለሆነ ነው። ድንጋጤ ላይ።
አሁን ዝግጁ ነህ የኔ ልጅ?
ወንድሜ።
ፖሊስ ፖሊስ ፖሊስ!
ጀረን ጀረን እየተነፈሰ አይደለም።
እሺ በቃ ጉቨን ተረጋጋ። ፖሊሶች ቆይ እንዴት አድርጌ ልለፋቸው? ቺናር ፖሊሶች አሉ እኮ እያልኩ ነው።
ጫና አድርገህ ያዝለት። ቁስሉን በደንብ ጫን በለው፣ አጠንክረው። እንዳትለቀው፣ በጭራሽ እንዳትለቀው።
ቺናር ፖሊስ አለ እኮ። ወዴት እንሂድ? ወደ ቀኝ ወይስ ወደ ግራ?
ታጠፊ፣ ወደ ግራ ታጠፊ።
እባክህ አትሙት፣ እባክህ አትሙት፣ አትሙት እባክህ።
አይዞህ ተረጋጋ።
እኔ አላምንም።
መልስልኝ፣ መልስልኝ።
እሺ ቆይ ተረጋጉ፣ ተረጋጋ፣ አትፍራ።
እኔ እረዳችኋለሁ። እሺ፣ አትፍሩ፣ ተረጋጉ። እንኳን ደህና መጣ። ወደ ኢስታንቡል ተመለስክ? ተልእኮ ተጀመረ?
ወንድሜ፣
ቆይ ቁመው ምንድን ነው የሚያወሩት? ለምንድን ነው ቶሎ ሰውየውን የማይወስዱት? እስኪ ሞት እየጠበቁ ነው ወይስ ምንድን ነው?
ጉቨን አፍህን ዝጋ አልኩህ። አይታየህም እንዴ?
ስማኝ፣ በጭራሽ የዛን ሰውዬ ልጅ ቤቴ አላስገባም። መቼም ቢሆን የጉምሸንን ቤተሰብ ቤቴ አላስገባም። የተሳሳተ ሰው ጋር ነው የመጣኸው።
ወንድሜ፣ የተጎዳው ከእነሱ ውስጥ አይደለም። ጓደኛዬ የሚያምነኝ ሰው ነው። እባክህ ልትረዳን ይገባል።
እሙት።
አውቃለሁ፣ በደንብ ይገባኛል። ደግሞ ታውቃለህ፣ ደሚር ጉምሻ ሕይወትህን ነጥቆሃል፣ ስራህን አበላሽቶብሃል። ግን ለእነሱ ኃጢአት ጓደኛዬ እንዲከፍል አልፈልግም። ልብ ምቱ በጣም ቀንሷል። ልጁ መኪና ውስጥ ነው። እባክህ እየለመንኩ ነው። እባክህ ለእኔ ስትል አድርገው።
ልቀቀው።
ምንም አይሆንም፣ አታስብ። ምንም አይሆንም።
መብራቱን አምጣ። ብዙ ጊዜ የለንም። በጣም ብዙ ደም ፈሶታል። ይህን ቦታ እናስተካክለው። አዎ፣ አንተ እሱን አስተካክለው። ከወጥ ቤት ላስቲክ አምጣ። መሬት ላይ በዙሪያው አድርገው። መድኃኒት የት ነው ያለው? መድኃኒቱ የት ነው ያለው? የት ነው? የት ነው?
መሬት ላይ አስቀምጠው።
ቶሎ በል፣ በዙሪያው አንጥፈው እያልኩ ነው። በዙሪያው አንጥፈው፣ ፍጠን።
እሺ፣ እሺ፣ በቃ ምንም አታስብ፣ ምንም አይሆንም።
እሺ፣ ቶሎ በሉ። ጥይቱን ለማውጣት እንሞክር።
ሌላ ምንድን ነው የምትፈልገው ወንድሜ?
የተቀቀለውን መሳሪያ አምጣ።
ወጥ ቤት ነው?
አዎ።
እሺ፣ አሁኑኑ አመጣለሁ። ይኸውና፣
እዛ ጋር አስቀምጠው። አልኮል፣ ያንን አልኮል አቀብለኝ። ወደዚህ ና። ከቻልክ ቁስሉን ያዘው። ተጫነው።
ይዤዋለሁ፣ ይዤዋለሁ።
ልትረዳው የምፈልግ ከሆነ ቁስሉን ጫን ብለህ ያዘው።
ማድረግ ትችላለህ ወንድሜ።
እንካ ይሄንን ያዘውና አግዘኝ። ቶሎ በል ናና ተጫነው።
ጀረን፣
አየየይ ደምሴ እያቅለሸልሸዋል። ሳያስመልሰው እዚህ መድረሱ ራሱ ተአምር ነው እኮ።
ግን ስትተኩስ ደም መፍሰሱ አይቀርም አይደል? ውጣ ከዚህ ሂድ።
እሺ ውዴ፣ እሺ፣ እሺ።
ጀረን ልጁ።
እሺ፣ ና እንሂድ፣ ና ና እንሂድ፣ ና የኔ ውድ ና።
እስቲ ላውጣው ልሞክር። ሲያናድድ አምላኬ ሆይ።
ልጁ የት ነው? ደህና ነው?
ተኝቷል።
ጀረን፣ ውስጥ ምን እየተፈጠረ ነው? ለምንድን ነው እስካሁን ያላለቀው?
እኔም አላውቅም፣ ግን መጥፎ ነገር ቢፈጠር እንሰማ ነበር አይደል እንዴ?
ወይኔ ወይኔ! ምንድን ነው ያደረግኩት? ምንድን ነው ያደረግኩት? ምንድን ነው ያደረግኩት? ምንድን ነው?
ጉቨን ስማኝ፣ ተረጋጋ፣ ተረጋጋ። ጉቨን ጉቨን፣ መረጋጋት አለብሽ እና በቀዝቃዛ ውሃ ፊትህን ታጠብ።
ለእኔ ጥሩ አትሁኚ እባክሽ፣ እንዲህ አታድርጊ፣ አትንከባከቢኝ።
እሺ፣ ምንም አይፈጠርም፣ አታስብ።
ደህና ነው? በሕይወት ይኖራል?
ለምን እንደዚህ ያደረግ? ለምን ሰውየው ላይ ተኮስክበት? ሁሉም ነገር አልቆ ነበር፣ ሊሄድ ነበር። ለምን ተኮስክበት? ለምን ሰውየው ላይ ተኮስክበት?
ቺናር እባክህ አቁም። ጉቨን ንገረው አንተ።
ያውም ደግሞ ልጁ ፊት ነው ያደረግከው።
አላወቅኩም ነበር፣ ልጅ እንዳለው አላወቅኩም ነበር። ልጁን አላየሁትም ነበር። እውነት ልጁን አላየሁትም። አላወቅኩም ነበር፣ ልጅ እንዳለው አላወቅኩም ነበር። ግን እናንተ እንዴት መጣችሁ? አባቴ ልኳችሁ ነው አይደል? ንገሪኝ።
እሱ ለምን እዚህ ይልከናል? ግራ የሚያጋባ መልእክት ልከህልኝ ነበር፣ ከዛ ተከተልኩ።
አንተን አባቴ ልኮ ነው አይደል? እንድትከተለኝ ልኮ ነው አይደል?
አይደለም።
ታዲያ የሚያስፈራራው ሰውዬ ቤት ምን እያደረክ ነበር?
አዎ፣ አቶ ደሚር ነው የላከኝ ማለት ይቻላል። ለትንሽ ጊዜ እንደምከተለው ያውቅ ነበር፣ ግን አሁን ይሄ ለውጥ አያመጣም። ቆይ ለምንድን ነው እንደዚህ ያደረግከው? እየጠየቅኩ ነው። ለምን ተኮስክበት? ንገረኝ፣ ለምን ተኮስክ?
የአባቴ ፍላጎት ነው። አባቴ ነው ይሄ እንዲሆን የፈለገው። ለዛ ነው የተኮስኩበት።
ምን? አባትሽ ሽጉጥ ሰጥቶ ሂድ ልጄ ግደለው ብሎ ነው?
አዎ፣ ደሚር ጉምሻ ያደረገው ይሄን ነው። እና እሱ ልጅ መሆን ማለት መጨረሻው ይሄ ነው። የምትከፍለው ዋጋ አለ። ሌሎች ሰዎችም አብረው ዋጋ ይከፍላሉ። በቃ
ጉቨን፣ የሌለ ነገር አታውራ።
አባቴ ፈልጎ ነው ማለት ምን ማለት ነው? ግን የምትለውን ነገር ታውቀዋለህ? ሰውየው ውስጥ ላለመሞት እየታገለ ነው። ለዚህ ተጠያቂ ደግሞ አባቴ ነው።
አዎ አባቴ ነው ተጠያቂ።
አይ ውሸትህን ነው።
አልዋሸሁም።
አባዬ እንደዚህ አይነት ሰው አይደለም። አባቴ በጭራሽ ይህንን እንድታደርግ አይፈልግም። ይህንን ያደረግከው እሱ ወንበር ላይ ለመቀመጥ ፈልገህ ነው አይደል? ይህንን ያህል የወረድክ ሰው ነው ብዬ አላስብም ነበር ጉቨን።
ጀረን ቆይ ስታውቅኝ እኔ እንደዚህ አይነት ሰው ነኝ? አባቴ እኔ ጋር መጥቶ ነበር። እኔ ሽጉጥ ከየት አመጣለሁ? እሱ ነው ሽጉጥ ጠረጴዛ ላይ አስቀምጦልኝ ሄደው። ቆይ ይህን ሰውዬ እንዴት ላገኘው ቻልኩ? የሚኖርበትንም በምን አውቃለሁ? አድራሻውን ራሱ ልኮልኝ ነው። ሂድ አድርገው ብሎኝ ነው። ይቅር እንዲለኝ ብቻ ነበር የኔ ፍላጎት። ወደ ቤተሰቡ መመለስ ብቻ ነበር የማስበው። ቅጣቴ ይሄ ነበር። ገባሽ ጀረን? ልክ ያኔ የወፍጮ ቤቱ ላይ እኛው ህንፃ ላይ ቆልፎብኝ ለብዙ ቀን እንዲርበኝ ትቶ እንደሚሄድበት ጊዜ ነው። ልክ እንደ በፊቱ እንደ ልጅነታችን። ይህም ከዛ የተለየ ነገር የለውም። ይቅር እንዲለኝና ልጁ መሆኔን ማሳየት ፈልጌ ነበረ።
በቃ አንተ እኮ ሕፃን ልጅ አይደለህም።
እኔ እንዲህ አይደለሁም። እኔ እንዲህ አይነት ሰው አይደለሁም። እኔ ይህንን በጭራሽ ማድረግ አልፈልግም ነበር።
ጠበቃ እባክህ ወደዚህ ና።
ወንድሜ እባክህ ተርፏል በለኝ።
ጉቨን ትሰማኛለህ? ዛሬ ስለ አባዬ ያልከው ነገር ውሸት ከሆነ እንዲሁ በቀላሉ እንደማለቅ ታውቃለህ አይደል?
ለምንድን ነው እዚህ ቤት ውስጥ ማንም ሰው የማያምነኝ?
ለምን ይመስልሃል?
ደም ያስፈልገናል። ORH negative። የደም አይነታቸው አንድ ነው?
አይ
አይ አንድ አይደለም።
እንግዲያውስ በጉሙሻ የቤተሰብ ስም መጠቀሚያ ሰዓታችን ነው።
እሺ፣ የድርጅቱ ሰራተኞች ሰነድ ውስጥ የደም አይነታቸው መኖሩ አይቀርም።
ምንድን ነው የምንላቸው? እንደዚህ ማድረግ ትክክል ነው ብለህ ታስባለህ?
ጀረን፣ አሁን ትክክለኛው ነገር አቶ ባርቱ በሕይወት መቆየቱ ነው።
አዎ፣ ግን ምን ማድረግ እንችላለን? ሲጀመር የሰራተኞችን ሰነድ እራሱ እንዴት ማየት እንችላለን?
መቴ፣ የመቴ መታወቂያ ላይ ORH negative አይቼ ነበር።
እርግጠኛ ነህ?
እርግጠኛ ነኝ። ነፍሰ ገዳይ መሆን ካልፈለክ ለወንድም ደውልለት አሁኑኑ።
ግን መቴ ስለዚህ ማወቅ የለበትም።
ፖሊሶች ቢሰሙ ይሻላል ብለህ ካሰብክ፣ ካልሆነ አሁኑኑ አምቡላንስ እጠራለሁ። ምክንያቱም ደም ካልተሰጠው ይሞታል።
Hello ጉቨን።
መቴ፣ ባለፈው 24 ሰዓት ውስጥ መጠጥ ጠጥተሃል?
የሌለ ነገር አታወራ እባክህ። ምንድን ነው የምትለው?
ድንገተኛ ነገር ገጥሞን ነው። አሁኑኑ እዚህ መምጣት አለብህ። አድራሻውን አሁን እልክልሃለሁ።
ሁሌ ድንገተኛ ነገር አይጠፋም። መምጣት አልችልም። በቃ ደክሞኛል።
አምጣው ስልኩ ለእኔ ስጠኝ። መቴ አሁኑኑ እዚህ ና። የቤተሰብ ችግር ገጥሞናል።
አላወቅኩም ነበር፣ አላወቅኩም ነበር። ልጅ እንዳለው በጭራሽ አላወቅኩም።
እሺ አዛኝ ነፍሰ ገዳይ መሆንህን በጣም ወድጄዋለሁ። ሁሌ የምፈልገው ወንድም ይሄ ነበር። ምንድን ነው? ምን አይነት ባህሪ ነው? ተናገር እስኪ። ምንድን ነው? ተናገር። ለዚህ ማስተባበያ ሊኖር አይችልም። ቆይ ንገረኝ፣ እዚህ ቢሞትስ ምንም አንሆንም?
እኔም ብትሆን አንተም ታደርገው ነበር። እንደውም የባሰ ነገር ታደርግ ነበር።
ግን አይደለም፣ እኔ አንተን አይደለሁም። ቆይ ለምን ደወላችሁልኝ? እዚህ ነገር ውስጥ የአባቴ እጅ ካለበት ለምን ትደውሉልኛላችሁ? ቆይ የቤተሰብ ችግር፣ ቤተሰቡ ገደል ይግባ።
አፍህን ዝጋ። በመከራ ነው የተኛው፣ ትቀሰቅሰዋለህ።
ኧረ በነገራችን ላይ አንቺም እንደዛው በይ ቀጥይ። እሱ የጀመረውን ጨርሹ። ከዛ ከምንም በላይ አባቴ ይውደደሽ። የአድናቆት ቃላትን ተቀበይ። ግን ለእኔ መቼም ቢሆን እንዳትደውሉልኝ እሺ?
ከሱ ራቅ። ወንድሜ እንዴት ነው?
ደህና ነው። አሁን አስጊ ሁኔታ ውስጥ አይደለም።
ተመስገን፣ ተመስገን ፈጣሪ፣ ተመስገን ፈጣሪ።
በጣም አመሰግናለሁ።
ይቅርታ እንዴ፣ ስንት ነው ያለብን? 1 ሚሊዮን፣ 2 ሚሊዮን? ያው በዶላር ነው።
ወንድሜ እሱን ተወው።
መሽቷል። 4 ሰዓት ሆኗል እኮ።
ከዚህ በኋላ በጭራሽ እናንተ ማየት አልፈልግም። እንዳትከፍለኝ። ብርህን ይዘህ ከዚህ ሂድ።
ቅቤ በነፃ የሚገኘው የአይጥ ወጥመድ ላይ ብቻ ነው።
መቴ፣
እዚህ ወጥመድ ውስጥማ አንወድቅም። ምናልባት በኋላ ላይ በሰፊው ልዘርፈን አስበህ ከሆነ ጥሩ ሀሳብ አይደለም። እሺ ይቅርብህ። ሀሳብን ብቀይረው ነው የሚሻለው።
ቆይ እንዲህ ብትደፍረኝ ነው አንተ?
ወንድሜ እባክህ እባክህን ተው።
ይህም አይረባ።
ወንድሜ ተረጋጋ እባክህ፣ ልለምንህ፣ እባክህን ተረጋጋ።
ስማኝ፣ ከዚህ በኋላ እነዚህን ሰዎች ጎትተህ ወደ እኔ እንዳታመጣቸው። አደጋ ልፈጥርባቸው እችላለሁ። ገባ? እና ደግሞ እቅድህን ላበላሽብህም እችላለሁ።
ወንድሜ ሁሉንም አንድ በአንድ አሰቃያችኋለሁ። ልክ ይሄ ነገር ሲያበቃ ሁሉም የሚገባቸው ቦታ ላይ ይገኛሉ። እሺ፣ ቃል እገባልሃለሁ ዶክተር፣ እመነኝ።
እሺ፣ ብቻ አንተ ተጠንቀቅ። ሰማኸኝ አይደል? ብቻ አንተ ተጠንቀቅ።
እሺ፣ ለአንተ አደራ ሰጥቼሃለሁ። የምትችለውን ሁሉ አድርገህ አትርፈው። የማምነው አንተን ብቻ ነው። ይህንን ታውቃለህ።
ቆይ ምንድን ነው ችግሩ? ምን እያለ ነው?
በምሽት መተን ጥይት በማውጣት የሰው ሕይወት ያዳነልን ሰው ነው። ይሄ ይታይሃል አይደል?
ይታየኛል። ግን አንተ የምታየው ምንድን ነው? ለምንድን ነው ይህን ሰውዬ የምናምነው?
ምክንያቱም ሌላ አማራጭ የለህም። ሐኪሙ በእኔ ኃላፊነት ስር ነው።
እሺ ጥሩ። ስሙኝ፣ እኔ እዚህ አልመጣሁም። እሺ ምንም አላየሁም፣ አልሰማሁም፣ ምንም አላውቅም። ብዙ የምረዳ ሰው አይደለሁም። ለዛ ነው ደሜንም አልሰጠውም ማለት ይቻላል። ጠበቃ ሁሉንም ነገር ማስረዳት ይችላል። ለሁላችሁ መልካም ምሽት። መሄዴ ነው በቃ።
ጠበቃው ምንም የሚያብራራው ነገር የለም። ሄደን አባታችንን እናፋጥጠዋለን።
አብደሻል እንዴ? አቶ ባርቱ በሕይወት እንዳለ ካወቀ ድጋሚ እድለኛ አንሆንም። በሚቀጥለው ያስገድለዋል።
አዎ ልክ ነው።
ቺናር ያለው ነገር አይደለም ያንቺ ጭንቀት። የምትፈልጊው ጎበዝ ልጅ መባል ብቻ ነው።
እንዴት ነው ይሄንን በውስጥ የሚይዘው? አይሆንም። አባቴ ለሰራው ስራ የእጁን ያገኛል።
አባትሽ አቶ ባርቱ በሕይወት እንዳለ ማወቅ የለበትም። ሌላ ምንም አማራጭ የለም። እሺ፣
ከእሱ ምንም መደበቅ እኮ አይቻልም። እሱ መሸወድ አትችሉም። ቢዘገይም ሁሉንም ነገር መስማቱ አይቀርም። ታያላችሁ።
ልክ ነው። ምንም ቢዘገይም አቶ ደሚር ሁሉንም ነገር ይሰማል።
ስለዚህ ነገር አንዳችሁ ከተናገራችሁ የአቶ ባርቱ ሕይወት ድጋሚ አደጋ ላይ ይወድቃል። ያኔ እኔም በሕጋዊ መንገድ መሄድ ይኖርብኛል። ዛሬ ማታ የረዳኋችሁ በአንድ ምክንያት ነው። የዚህን ልጅ አባት በሕይወት ለማቆየት ስል። ሰማችሁኝ? ገባችሁ አይደል? የጉምሻይ ቤተሰቦች አፋችሁን ትዘጋላችሁ።